ስሜ ኑር ሁሴን መሐመድ እባላለሁኝ። የስራ ድርሻዬ ለዚህ ለትምህርት ቤት ኮሚቴ አጋዥ ኮሚቴ ነበርኩኝ። አሁን ደግሞ የወምህ ሰብሳቢ ዋና ሰብሳቢ ነኝ። ይህ ትምህርት ቤት የተሰራው እንግዲህ ብዙ ወንድሞች ገልጠውታል። በበረሃ 10 ቀን፣ 12 ቀን፣ 15 ቀን ትናድር ከምናዋጣት ከምናገኛት ሳንቲም አንድ 10 ሳንቲም ታናጠፋ ይህንን ለፍተን ጥረን ግረን እዚህ ትምህርት ቤት አቁመናል። ይህን ትምህርት ቤት ትናቆም እዛ ውስጥ ያለያየችሁትን ዛፎች በጎን ትከሉት እንባል እዚህ ቀን እዚህ ትንሰራ ውለን ማታ በዛ ተወጣ አረም ወሮ ታገኘው ከመቅሪብ እስከ አረም እያረምኩ በጨለማ ይህ አዛን የተደረገበት ጊዜ አለ። ይህን ያህል ለፍተን ነው ይህን ትምህርት ቤት ያቆም ነው። ይህን ትምህርት አቁመን ትናስመርቅ አገኘሁ ተሻገር መጥቶ ሁሉን ነገር ለማሟላት ቃል ገብቶልን እንደሄደ ያው የሀገራችን ብስቁልቁል ሁኔታ በሰሜን እዝ ላይ የተደረገው ደባ ታያሳካው ሲቀር አሁንም ወደ ኋላ አላልንም። ከወንበር ከመጽሐፍ አሁንም ወደ ውጭም ሆነ በሀገር ውስጥም በነገራችን ላይ እዚህ ትምህርት ቤት ላይ እጅ የኢትዮጵያኖች እጅ ብቻ አይደለም፣ እንኳን የሀገራችን የአካባቢያችን የኢትዮጵያኖች እጅ ብቻ ሳይሆን የአረብ አሰሪዎች፣ አረብ ቤት የሚሰሩ ሰራተኞች አረቦቻቸውን ለምነው ፓኪስታን፣ ሂንድ እጅ ታይቀር ይህንን ያህል ለፍተን ይህን ትምህርት ቤት ለዚህ ደረጃ ካበቃም በኋላ ያው ጁንታ እንግዲህ እኛ በዓለማችን ናዚን ነበር እኛ የምናውቀው። ትልቅ ችግር አድርሷል። ናዚ እናቱን አልደፈረም። እነዚህ እናት ደፍረዋል፣ መልቁሲ ደፍረዋል፣ ቤተ ክርስቲያን ደፍረዋል፣ መስጊድ ደፍረዋል። እኛ መስጊድ ውስጥ እኮ ተመስጊድ ውስጥ ጄኔሬተር ጠፍቷል ባለፈው ተብሎ እንደገና ይሄ የማንም አይደለም የእነሱ ምልምል ነው። የአካባቢም ቢሆን አሁን ጁንታ ብለን ትንል እነሱ ብቻ ጋር እዙ ሆኖ ደባ ይሰራል። አማራ ሆኖ የእነሱ እኮ የአማራውን ጀግና በአማራው ጅብ ነዳ ነው ብለው ነው እኮ documentary ፊልም የሰሩብን። እንዳለ ደባ ሁሉ ተሰርቶብን ሄዷል። መስጊድ ውስጥ ያደረግነው የሌላ መስሪያ ቤት ጄኔሬተር ተመስጊድ ውስጥ ተወስዷል። መስጊድ ደፍረዋል። በመቃብር ዙሪያ መቃብር እንኳን ትምህርት ቤት አይደለም። በእኛ በእስልምናችን በክርስትና እንኳን ቤተ ክርስቲያን ጋር የተያያዘ ሊሆን ይችላል። እኛ መስጊድና ቀብር የተያያዘ አይደለም። እንደው እንግዳ እንኳ ቢመጣብን ሙሳፊር ቢሞት ቀብር ወስደን የምንቀብረው። ይሄ ልጅ ህጣን ልጅ ማለት የህጣን ልጅ ጭንቅላት ነጭ ወረቀት ነው ይላል እኛ በሃይማኖታችን። ይህንን ታዩ እነሱ በቃ እንዴት ነው የሚማሩት? ያንንና እኛ አንገት እንድንደፋ እንዳንማር ይህን ያህል የለፉት ለእውቀት ነውና እውቀት እንዳንቀስም ለማድረግ የተደረገ ድርጊት ነው። ይሄ መቃብር ደግሞ እኛ መቃብር ነው እያልን ነው። ተላይ ነው እንዳያችሁት የተቀመጠው፣ ተውጭ ነው አፈር የለበሰው። አብሮ የተቀበረ ነገር እንዳለ ባለሙያ መጥቶ እንዲፈትሽልን ትናንትና ትምህርት ሚኒስትሮችም ተክልል እስከ ዞን የወረዳው መጥቶ ነበር፣ አሳውቀናል። አሁን እናንተም ይሄን አያይዛችሁ እንድታሳውቁልን ወደፊት ከ6 ወር በኋላ ተደረቀ በኋላ አውጥተን እኛ አሁን ይሄን እዛ እናስቀምጥም፣ አውጥተን መደረግ ያለበት እንደ ሃይማኖታችን እናደርጋለን። ይሄ እንዲፈተሽ ባለሙያ መጥቶ እንዲፈትሸው ቢደረግልን ጥሩ ነው እላለሁኝ። የሞራን ውድቀት ደርሶብናል። የሞራን ውድቀት ይድረስብን እንጂ የሞራን ውድቀት አድርሰውብናል ብለን እድንጋም ላይ ሆነን ስራችንን እንቀጥላለን፣ እንሄዳለን። ወደፊት ምንም የምናቆመው ነገር የለንም። ትግላችን ይቀጥላል። እኛ አሁን ከዳዴ መዳህ ከመዳህ መቆም ይዘን አንድ አይና ነበር። አሁን በዚህ እንኳ በደቡብ ወሎና በሰሜን ወሎ ጥቃት ስለደረሰ አሁንም መንግስትን አንጠይቅም ዘንድሮም ብለን ወንድሞቻችንን በውጭም እዚሁም ያለውን ለመነን ኮምፒውተር እንትን ለማለት 51,000 ምናምን ብር ታሏሽ አዋት የተረፈችው ብረት አያትች ብረት ናት። ይህም ብረትና ፈርኒቸር አምጥተን ባስገባን በ2 ቀናችን አምጥተን ኮምፒውተሩን ባስገባን በ2 ቀናችን እነሱ መጥተው ገቡበት። ከዛ አሁን አንድም የተረፈ የለም። ከቆጨን እኔ ከቆጨኝ ነገር ሁሉ የቆጨኝ ይሄ ነው። መንግስትን ለማገዝ እኛም እየሰራን በጎን የሚጠይቀን ከየመስሪያ ቤቱ ከውሃ ልማት ከመዘጋጃ ተቀበሌ አንዳንድ ኮሚሰር አዋጡ ብለን አዋተን እንደዚህ ያደረግነውን ነገር ይህን ያህል ስንታገል ይህ ሆኗል። አሁን ዞሮ ያ የሚረዳን ተቋምም ወርሟል፣ ጤና ጣቢያችንም ወርሟል፣ መዘጋጃውም ወርሟል። ሁሉ ነገር የለም። አሁን ይሄ ማንን የት ነው አሁን ዙረን እስኪ እንዳሁን ምልስ 3 ዓመት 4 ዓመትን እየለመን ይሄን አደረግ ወደ ህብረተሰቡም ዙረን አሁን እኔ ይሄን አርግ ብለን የምንልበትም እኔ በበኩሌ በጣም ያሳፍራል። ግን ይሄን ብለን ግን አንቆም። እስካሁንም ድረስ እኛ ትምህርት እንጀምር ነበር። እንደዚሁ ሚዲያ መጥቶ ይሄንን የተበላሸ ነገር ሚዲያ መጥቶ አብረን እንድናየው ብለን ነው እንጂ እኛ አሁን ነገ ብትመጡ ይሄን አጥድተን እኛ ወደ ስራ እንገባለን። የፈለገ ቢሆን ከየቤታችንም ቢሆን ኩርሲ እናዋጣለን። ይህን አድርገን ለነሱ በር አንከፍትም። የነሱ አንገት ማስደፋት ይሄው ትምህርት ማቆም እንዳንማር ነው። የነሱ ያው አመትን እያስቆጠር ነው እንትን ያለው እነሱ የሰሩትን አንደግሞም። እነሱ እንኳን ለኛ ለአማራና ለኢትዮጵያ ሕዝብ ቀርቶ አይደለም ለራሳቸው ትውልድ አያስቡም። ይሄ እዚህ የወደቀ እንግዲህ ምን አይነት ሰው እንደነበረ፣ ምን አይነት ህብረተሰብ ነው መጥቶ እዚህ የወደቀው ብለን ብንል ምንም ምንም እንኳን ኢትዮጵያን ቀርቶ አይደለም የትግራይ መውጫና መግቢያ የማያውቅ ህብረተሰብ መጥቶ ነው እዚሁ ጥለውት የሄዱት። እነሱ እኮ ጁማ ወጥተው ሰኞ እኮ የወጣ እኮ ምንም የማያውቅ ህብረተሰብ እኮ ነው። አምጥተው ተጥሎ ዝም ብሎ ተሸፍኖ አሉ ተኋላችን እያለ ቲዞር የሌለ ነው። ይሄን ያህል ለትግራይ ህዝብ እንኳን የማያስቡ ናቸው። ይህንን የትግራይ ህዝብ ልብ ሊል ይገባዋል። ከአማራና ከአፋር ጋር ከኢትዮጵያ ህዝብ ጋር ተጣልቶ ማን ጋር ነው የሚኖረው? ይህንም ለትግራይ ህዝብ ማስተላለፍ እፈልጋለሁ። ይህን ያህል ነው የሞራል ውድቀት የደረሰብን። መቆም የለበትም ነው። እንቀጥላለን። መጥፋት ነው ያለባቸው። በቃ እኒህ ሰዎች ካልጠፉ ኢትዮጵያ ሰላም አትሆንም። አንድ የ100 ዓመት ታሪክ ልንገራችሁ። የኔ የአያቴ ሀገር እዚች ነው። ይሄ ልጎት ይባላል። የዛሬ 100 ዓመት ዋጅራት ይባላሉ። በዛን ሰዓት መጥተው ዘጠኝ ላቢ መጥተው ከዚህ ወሰዱባቸው ይባላል። ሲወስዱባቸው የኔ አያት ሊቢያ በጣሊያን ቅኝ ግዛት ተይዟል። ሊቢያ ስደት ሄደ። ስደት ሄዶ እዛ በእግር እኛ አሁን ሳውዲ አረቢያ እንደምንሰደደው የዛሬ 100 ዓመት የነዚህ አሁን የመጡት አያቶች አያቶቻችንን አሳደዋቸው ነበር። በዛን ሰዓት አያቶቻችን እስከ መጨረሻ ቢታገሏቸው ትግልን አሳልፈው አልሰጡንም። እዚህ መካከል ተዘነጋ፣ ተቀላቀል፣ አልቀረም፣ ደገሙት። ወደፊትም እነሱ መጥፋት ነው ያለባቸው። ይሄ የዛሬ 100 ዓመትም ሆነ የዛሬ 50 ዓመት ይደገማል፣ ይደግሙታል እነሱ። ይሄን የዛሬ 100 ዓመት ታሪክ እንኳን ይሄ አለ። አመሰግናለሁ።